አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ ይሄንን ወንድማችንን የምታዩት ስቅ ብሎ የሚያለቅሰው እባካችሁ ለአንዲት ፍሬ ልጄ አድኑኝ፣ እባካችሁ ለልጄ አድኑኝ፣ አፊያዬን ያስመልሱልኝ፣ እባካችሁ ከአላህ በታች ሰበብ ሁኑኝ እያለ ነው ያለው። ቤቱን ንብረቱን ሁሉ ነገሩን አሟጦ ጨርሷል። ከታመመ ከ1 አመት በላይ ሆኖታል። እባካችሁ ሁላችንም የአቅማችንን ከጎኑ እንሁን፣ አይዞህ እንበለው፣ ኢትዮጵያዊነታችንን እናሳየው። የሰው ልጅ ወዶ አይደለም የሚታመመው፣ ሁላችንም እንኖራለን ብለን ነው የምንለፋው የምንጥረው። እና እባካችሁ ነገ እኛ ምን እንደሚገጥመን አናቅም። አላህ ይጠብቀን። ለአላህ ብላችሁ እንግዲህ ከአምስትም ከ10ም ቀጥላችሁ እርዱት፣ ወላሂ እርዱት። የባንክ account አለ፣ ሁሉ ነገር አለ። Group ከፈለጋችሁ የፈለጋችሁትን መረጃም ከፈለጋችሁ ትክክለኛ መረጃ ትልልቅ ሚዲያ ያላችሁ እባካችሁ ወደ ሚዲያ አቅርቡት። ይሄንን ወንድማችንን በጣም እንግዲህ ሕክምና ሲከታተል በጣም ለውጥ እንዳለውና የመዳን ተስፋ እንዳለው ነው የነገሩት ዶክተሮቹ። በፊት በጣም ጥርሱ ራሱ እንትን ብሎ ተገጣጥሞ ምናምን ነገር፣ አሁን ግን በሕክምና ብዛት በቃ ወደ ጥሩ እየተመለሰ ነበረ። የበለጠ ደግሞ ጨርሶ እንዲሻለው ውጭ ሀገር ሄዶ እንዲታከምና ያኔ ንቅለ ተከላ እንዲደረግለት ነው የታዘዘው ማለት ነው። የተጠየቀው ገንዘብ ደግሞ እስከ 6 ሚሊየን የኢትዮጵያ ብር ነው የተጠየቀው። ይሄ ብር ደግሞ አስቡት ለዚህ ወንድማችን በጣም ከባድ ነው። እኛ ከተባበርን የኢትዮጵያ ሕዝብ ሁሉም እጁን ቢዘረጋለት ወላሂ በጣም ትንሽ ነው። ግን በገንዘብ እጦት ብቻ ወንድማችን እንደዚህ አልቅሶ እንዳይቀርብን፣ ሞት ለማንም አይቀርም። ግን ሰበቡን እናድርስለት። ምናልባት ተሽሎትም ሊነሳ ነገ ቀን እሱም ለወገኑ የሚደርስ ሊሆን ይችላል። አንጨክንበት እባካችሁ የሚለውን ስሙት እንደው። እና እኔ ደግሞ ይሄ ቪዲዮ በደንብ ከታየ ወላሂ ላዚም የቆጠረውን ገንዘብ እኔ ለሱ ነው ገቢ የማደርገው። ወላሂ ነው የምላችሁ። አቅሜም የቻለ በራሴ አስገባለሁ። በዚህም ቪዲዮ የቆጠረውን ደግሞ ወላሂ ላዚም አስገባለታለሁ። እባካችሁ አንጨካከን፣ እስካለን ድረስ እንረዳዳ። ሰው በህይወት እያለ እንድረስለት። እባካችሁ ለልጄ አድኑኝ እያለ አንጨክንበት እላችኋለሁ። ኖሮን አይደለም ካለችኑ በቃ ካለችኑ እንደምንም ብለን እጃችንን እንዘርጋለት። የእሱንም ድምፅ ላስገባላችሁ።
ሰላም ናችሁ? እንዴት ናችሁ? ሰላም ሰላም ባላችሁበት ብዝት በልልኝ ወንድሞቼ እህቶቼ፣ ክርስቲያን ወንድሞቼ እህቶቼ፣ በአላህ ይሁንባችሁ፣ በፈጣሪ ይሁንባችሁ። እኔ እንደምታዩኝ እዚህ አልጋ ላይ ነኝ። አንድ አመት ሆኖኛል። አንድ አመት ሙሉ፣ አንድ አመት በቃ ሁለተኛ አመት ሊይዝ ነው። እንደምታዩኝ ከቤተሰቤ ከልጄ ጋር እዚህ ነው የሚንከራተተው። እዚህ ነው የሆንኩት፣ እዚህ ነው የሚሆነው። ያለኝ ሁሉ ነገር አውጥቼ ታክሜ፣ ያው የሰው ፊት መቅረብ በጣም ከባድ ነው። የካንሰር ህመም ደግሞ የካንሰርን ህመም ይሄ ነው ብዬ አልነግራችሁም። ይሄ ነው ይሄ ነው የካንሰር በቃ ለማንም አልመኝም ወላሂ። ካንሰር የያዘው ሰው ብቻ ነው የሚያውቀው። አሁን ሰው ነህ፣ አሁን ሌላ አውሬ ነህ፣ አሁን ሰው ነህ። በየደቂቃ በየሰከንዱ አንዴ ሰው ትሆናለህ፣ አንዴ አውሬ ትሆናለህ፣ ይቀያይርሃል። ምን ብዬ ላስረዳቸው ስለ ካንሰር በአላህ? እኔ አሁን ከእናንተ ጋር እያወራሁ ነው። በሰከንዶች በአንድ ደቂቃ ልዩነት ነው የሚቀያየረው። እና ያው ያለኝን ነገር ሁሉ አውጥቼ ታክሜ ያው በመጨረሻ ወደ ውጭ መሄድ መታከም እንዳለብኝ ነው የነገሩኝ። እዚህ ሆስፒታል ማለት ነው ዶክተሮቼ። መቅነ ንቅለ ተከላ አርግ ብሎኛል። ያው አሁን ወደ ውጭ ታከም ተብያለሁ። እሱ ደግሞ በእኔ አቅም ወላሂ እንኳን 6 ሚሊዮን 5 ሚሊዮን 500 ብር በአሁኑ ሰዓት ለእኔ ከባድ ነው። አይደለም 100 ብር እኔ ከሰው ነው እርዳታ ከወንድሞቼ ከእህቶቼ ከጓደኞቼ ነው መድኃኒት እየተገዛ፣ እሱንም ማስታገሻ መድኃኒት ለአንዴ 10,000 ብር ነው የሚገዛው ማስታገሻው። በቀን ስንቴ ነው የምትወስደው ማስታገሻው? ሶስቴ አራቴም ልትወስድ ትችላለህ እንደ ህመሙ ማለት ነው። እሱን እየተጠቀምኩ ነው የሚኖረው። አሁን ከዚህ በሽታ በአላህ ገላግሉኝ እስኪ፣ እስኪ ሰበቡን አድርሱልኝ። ሞት እንኳን አይቀርም ወላሂ። እስኪ ለልጄ አብቁኝ በአላህ። እስኪ ለምኜ ለምኜ አንድ መድኃኒት ለምኜ 10,000 ብር ነው የሚገዛው። ማስታገሻ እኮ ነው እሱ፣ ለህመም ማስታገሻ ማለት ነው። መድኃኒት ጨርሻለሁ፣ በቃ ኬሞ መውሰድ አልችልም እዚህ።
መድኃኒት መውሰድ አልችልም። ተስፋ ቆርጬ አለሁ። እዚህ ተስፋ ባላ አይቆረጥም። ወላሂ ተስፋ ቆርጬ አለሁ። ተስፋ ቆርጬ ነው እዚህ አልጋ ላይ የሚገኘው። እስኪ ርዱኝ፣ በአላህ አሳክሙኝ እስኪ። ወላሂ በጣም አሳዝናለሁ። ልጄ እንኳን በመጣች ቁጥር አባ ምንድን ነው ምን ሆንክ እንሂድ ቤት ትለኛለች። እስኪ የልጅን ነገር አስቡት። እስኪ ሁላችሁም ባላችሁ ነገር ርዱኝ፣ አሳክሙኝ። ለወላሂ ለልጄ አብቁኝ። ሌላው ነገር ተውት፣ በቃ ለልጄ ብቻ አብቁኝ። እስኪ ለልጄ አንዴ ቤት ገብቼ ከእሷ ጋር ተጫውቼ እንትን ልበል። እስኪ እህቶቼ እንኳን ተዋቸው፣ በቃ እነሱ ቤት ዘግቶ ቤት ልጆቻቸውን ጥሎ ከኔ ጋር መንከራተቱን ቤተሰቤን ተውት። እስኪ ለልጄ እንኳን ለዛች ለ3 ዓመት ላልሞላ ልጅ የምትለው ነገር ወላሂ ለእናንተ ይሄ ነው ብዬ ልነግራችሁ አልችልም። የምታወራው ነገር ማለት ነው። እስኪ ተባበሩኝ፣ በአላህ አሳክሙኝ እላለሁ። ሰላም አለይኩም።
አሁን በቃ የመጨረሻ በማስታገሻ ነው ያለው። እሱንም ደግሞ ተለምኖ ነው ማስታገሻው የሚገዛለት። እባካችሁ ሁላችሁም ያቅማችሁን አትጨክኑበት። ኢትዮጵያኖች በመረዳዳት አንደኛ ነን። የሰው ልጅ ደግሞ ወዶ አይደለም የሰው ፊት የሚቀርበው፣ ከአቅሙ በላይ ሲሆንበት ነው እንጂ የሰው ፊት በጣም ከባድ ነው። የሰው ፊት ይገርፋል። የሰው ፊት በጣም በጣም ልብን ይሰብራል እና ምንም ማድረግ አይቻልም። ህይወትን ለማዳን ምንም ማድረግ አይቻልም እና እባካችሁ ሁላችንም የአቅማችንን እንርዳው እላችኋለሁ። እዚህ ጋ ያው ትክክለኛ አካውንቱ የኢትዮጵያ ንግድ ባንክ 1063 99 93 88 8፣ አቢሲኒያ ባንክ ደግሞ 19 71 47 24 5፣ አዋሽ ባንክ 01 42 51 00 34 65 61፣ ሂጅራ ባንክ 163 አይዋ 163 60 39 00 01። እና ያው ስክሪኑ ላይ የምታዩት ነው። ማንም ሰው ይውልኝ ስሙልኝ ሳይሆን አንዳንድ ሰዎች ዝም ብለው እንትን በቃ ለአላህ ብለው የሚረዱ አሉ። ለሰው ሳይሆን ለአላህ ብለው። እና ይህንን አካውንት በፈለጋችሁት አካውንት ወስዳችሁ ማስገባት ትችላላችሁ። ራሱንም ደውላችሁ መጠየቅ ከፈለጋችሁ የባለቤቱ ስልክ ቁጥር የኢትዮጵያ ነው፣ 0967 42 21 29 የባለቤቱ ቁጥር ነው። በዚህ ስልክ ቁጥር ደውላችሁ ማናገር ትችላላችሁ። ትክክለኛ መረጃ መቀበል ከፈለጋችሁ እባካችሁ ባለቤቱን አናግራችሁ ወደ ትልልቅ ሚዲያ እንድታቀርቡት። የኢትዮጵያ ሕዝብ ደጋግ ወንድሞቻችን እህቶቻችን አሉ። መርዳት የሚችሉ ወንድሞቻችን ሊኖሩ ይችላሉ። ለእነሱም share አርጉ። Share ስታረጉት እንግዲህ መርዳት ለሚችሉ ወገኖቻችን ሊደርስ ይችላል። እና አላህ ደግሞ ከእንደዚህ አይነቱ ሙሲባ ሁላችንም አላህ ይጠብቀን። ወንድማችንም አላህ ሙሉ አፊያውን መልሶለት የኢትዮጵያ ሕዝብን ቆሞ የሚያመሰግን አላህ ያድርገው። ይሄ የካንሰር በሽታ በጣም ከባድ ነው። ብዙ እህት ወንድሞቻችንን እያጠቃ ነው የሚገኘው። አላህ እንግዲህ አፊያ ያድርጋቸው የታመሙትን ሁሉ እና ባለን አቅም አንጨክንበት እላችኋለሁ። ለአንድ ልጅ አትርፉኝ ነው እያለ ያለው እና ሁላችሁም የበኩላችሁን እርዱት እላችኋለሁ። ውድ ቤተሰቦቼ፣ እኔ ምናልባት ንግግር አላቅም፣ በንግግሬ ምናልባት ያስቀየምኳችሁም ካላችሁ አፉ በሉኝ። እንዳልኳችሁ ደግሞ